ከውጭ
በትክክል
ሀብት ንብረታቸውን ከውጭ የሚመጡትን እንዴት ነው የምትረከባቸው ምናምን የሚለው ብታነሳው ደስ ይለኛል። ለእውነት
ይሰማል።
ይሰማል፣ ይሰማል።
እንዴት ነው የምትረከባቸው? ምን አደረገችን? አንዴ የሆነ የቤት ልጆች ሰብሰብ በሉን አለችና ስለ ማርያም በወርቅ ልሰራ ነው አለችን። ይሰማል።
ይሰማል፣ ይሰማል።
ስለ ማርያም በወርቅ ልሰራ ነው አለችንና ማህበርተኛ ወርቅ እንዲያመጣ ትእዛዝ ልሰጥ ነው። ምን ይመስላችኋል? ብታዘጋጁ ለስለ ማርያም መስሪያ በወርቅ ልስራት። ሰሎሞን በአልማዝና በእንቁ ሰርቷታል። እኔ ደግሞ ተራዋ አንድ ፍሬ ተራዋ በወርቅ በሰራት ምን ይመስላችኋል? እኛ በደስታ አልናት። ስለ ማርያም በወርቅ ተሰርታልን ለእሷ እኮ ነው። ታዲያ እዚህ ጋር ምን ፈልገን መጣን እኛ? ገንዘብ ምን አልፈለግ ምን አልፈለግ ሁሉም የሚመጣው ለእሷ ነው። ከውጭ እኮ ከጠገበው ዓለም ላይ እንኳን አንትቶ የሚመጣው ለወላዲት አምላክ ብሎ ነው። ብትሰራማ ብሎ ሁሉ በደስታ ተቀበለ። ምን ተጀመረ? ወርቃችሁን አምጡ፣ አንገታችሁ ላይ ያለውንም እጃችሁ ላይ ያለውንም ውርስ የሆነውንም የቤተሰብ የሆነውንም ሁሉንም አምጡ እና አባ ገብረ መስቀል አራት ማዕዘን ስለ ማርያም ያዘጋጃሉ ከየከሌ ጋር ሁነው እና ይህን ወርቃችሁን እስከዚህ አምጡ፣ በዚህ 2 ወር ውስጥ ልሰብስብና በወርቅ አድርገን እንቁ አድርገን እንድንሰራት ከፍ አድርገን ነው የምንሰራት ብላ ስትል እሺ ብለው አባም አራት ማዕዘኑን አስጀመሩ። በሚጠርባል ባለሙያ እሱ ተጠርቦ በደንብ ተፈልፍሎ መጣ። ወርቁን በሙሉ መጣ። እዚህ ግባ ይባል በጣም መጣ ወርቁ። ወርቁን የምናስቀምጠው እኛ ነን፣ በእጅ አልነካም ብላ ስለምትል ሁሉን ነገር በሳጥን አድርገን አስቀመጥ። እስከ ወርቁ ሲቀልጥ በጣም ብዙ ስለሆነ ይበቃል። በጣም ከበቂ በላይ ነው ወርቅ ይመጣ። በጣም ከበቂ በላይ ያመጣል በሙሉ። ለእናቷ ስትሞት የሰጠቻችን፣ አባቷ ሲሞት የሰጣትን ሁሉም እንደዚህ ነው። በቃ ቀን አይፈጅባቸውም። እውነት ለመናገር አንድ ሰው ግን አንድ ማህበርተኛ እዛ ተጎድቶ የቤት ኪራይ ደርሶበት ግን አንድ ብር አውጥተው እንትን አይሉም። ይኸውልህ ሰው ራሱ ክፋቱ ማለት ነው። በቃ እዛ ውስጥ አንድ የተጎዳ አልባ አያወጡም። እሷ ካለቻቸው ግን ጉድጓድም ይግቡ ይግዙትም ምን ይበሉ እንዳለ ያመጣሉ። ለኛ ገረመን። በሙሉ ነው የመጣው። እሺ ስለ ማርያም መጀመር እንችላለን እንደዚህ መጥቷል ብለው ይላሉ አባ። ቆይ አባ ምልክት ታሳየኛለች ወርቁ ላይ፣ ያን ምልክት ደግሞ እነግሮታለሁ አለች። እሺ ብለን ስንሰማ በነጋታው ምን አለችን? አንገታቸው ላይ ባደረጉት ወርቅ እኔን አትሰሪኝም። እነሱ አንገታቸው ላይ ባደረጉት እጃቸው ላይ ባደረጉት በእንደዚህ አይነት ወርቅ እኔን አልሰራም ብላ እምቢ ብላኛለች። ስለዚህ አዲስ ወርቅ ነው የሚያስፈልገው አለች። ይኸውልህ ካፏ ተፋችሁ ማለት ነው። ሁሉም ስላመጡ የሚገባቸው የወርቅ አዲስ አለው ወይ ለጭንቅላት ራሱ የሚከብድ ማለት ነው። እንዲህ ነው ያሉት አባ እንደዚህ ብሎ ራሳቸውን ይዘው እንዴ የወርቅም አዲስ አለው እንዴ ብለው ነው ያሏት። አይ ትእዛዝ ነው ትእዛዝ ነው ይፈጸም ዘንድ ግድ ነው ነው የምትል እሷ። ከዛ ምን ሆነ? በእውነት በእውነት አባ ራሱ ተናደዱና እንደዚህ የተዘጋጀው እንጨቱ ነበር በቃ ወርውረው ነው የጣሉት። በቃ በጣም ተናደዱ። በቃ ከዛ በኋላ ነው ኪዳን የሚባል ታምር የሚባል እንደዚህ ግባ ብላችሁኝ የቤት ልጆች እኔ ጋር ብትመጡ እዚህ የቤቴ ክፍል ባለው በቋሚያ እግርን ነው ሰብሬ ማባረር ብለው ነው ያሉ አባ ገብረ መስቀል። በቃ ቁጡ ሆኑ፣ በቃ ተናደዱ። ከዛ በኋላ ነው በቃ ቪዲዮ ላይ ሙጡ ስትላቸው በቃ ቁጡ የሆኑት ያኔ ነው። በቃ አልወጣም በቃ እንደዚህ ምናምን አሉ። በቃ ማንም እንዳያናግረኝ አሉ። በቃ ቁጡ ሆኑ። በቃ ከዛ በኋላ ኃይለኛ ሆነው ተነሱ። በቃ ምን አደረገች? ከእንደገና ለማህበርተኛው ማመናት እናንተ ባመጣችሁት ወርቅ አሮዬ ነው አንገታችሁ ላይ ተጠቅማችሁበት እስከሆነ ድረስ ማወቅ ያለባቸው ገዝቶ ያመጣም አለ እኮ አሁን እኮ ሊገነዘቡት የሚችሉ ማለት ነው። አሁን እሺ ያደረገው ከአንገቱ ላይ ነው ያመጣው። ብዙ ጊዜ እንደውም አታስደርጋቸው በቤት ነው የሚቀመጠው። እጣቱ ላይ ያደረገውም እሺ አድርጎት ነው ያመጣው። ገዝቶ ያመጣ በጣም በብዛት አለ። ወርቁን ወርቅ ቤት ሄዶ ፒያሳ ድረስ ገዝቶ ያመጣ አለ። ያውቃሉ፣ ይሰሙታል። ይህንን ነው እንግዲህ አሁን ምን ታደርጋለች? ጭንቅላቷ ላይ የምታደርገው ካርቶን ላይ ነው ወርቁን የምታስረው። ልጆቿ አንገት ላይ ነው የሚታሰረው ወርቁ። አዎ ያዩታል። ልጆቹ አንገት ላይ ነው በሚገርም ሁኔታ የሚታሰሩ። እዚህ ላይ የምታደርገው እኔ እንዲያውም ልገመግማት ምን አልኳት? ለእኔ ወርቅ መታሰር አለበት አልኩ። ለምን ለስለ ማርያም ቀርቷላ። ለእኔ ለምን እንደው ወርቅ ማይታሰርልኝ? መንፈስ አይደለ አንተ ተለላኪ አይደለ? ሂድና ንገራት አልኩት። እኔ ራሴ ሂድና ንገራት ወርቅና ታዲያ ልጆቿ ላይ ከታሰረ እኔ አንገት ላይ ወርቅ ለምን እንደው ማይታሰረው? ሂድና ንገራት ስለው ለአንተ አልፈቀደችልህ።
ይቅርታ እዚህ ጋር ላቋርጥህ። አሁን አንተ የምትሰራው ነገር ሁሉ ውሸት እንደሆነ ገብቶሃል ማለት ነው። ስለዚህ በዚህ አጋጣሚ መጠቀም አለብኝ ነው አንተ። Okay ቀጥል።
በትክክል ታዲያ አባ በትክክል መጀመሪያ በእርዳታ በኩል ለዓለም ሚዲያ አሳይታ ለምናብኛለች።
ስንት ሚዲያ ነው የሚያውቀኝ፣ ስንት ከውጩ ላይ እየደወሉ እየመጡ የሚገርመውት ነገር ቪዲዮን አይቼ እንደዚህ አይቼ አይዞህ እናት የለህም አይደለ? በ6 ዓመት ነው አይደል እናት የሞተችው፣ አይዞህ በቃ በርታ ከጎንህ ነን እያሉ ከዛ ውጭ ቪዲዮን አይቶ የሚመጡት ራሱ ለሆነ ነገር ሊደግፉኝ ሲሉ በገንዘብ እንዳትሰጡብኝ እዚህ አገልጋይ ልታሳጡኝ ነው የምትለው እሷ። በቃ ተንዘርዝራ ቆማ በእውነት ነው ምሎት ብዙ ሰው በገንዘብ እኔ ሊያግዘኝ ይፈልጋል። እዛ አታስደርሰኝም በቃ እዛ ጋር በቃ ገንዘብ ሰጡት እዚህ አገልጋይ ልታሳጡኝ ነው። ይህ ልጅ ገንዘብ ካገኘ ነገ ወጥቶ ነው የሚሄደው። ገንዘብ እንዳትሰጡት፣ ምንም ነገር እንዳትገዙለት። ስልክ ራሱ ከ button ውጭ አንድ ሴትዮ ስልክ ገዝታለች ብዬዎታለሁ እኮ። አንድ ማህበርተኛ መጥራት ይችላሉ። ስሟን ጽጌ ማርያም ትባላለች። ራሷ እንድታውቃት ማለት ነው። ያኔ ግን አልነገርኳትም ተናድጄ። አሁን እንግሊዝ ሀገር ነው ያለችው። ከባልሽ ተፋተሽ ነይ ብላት ከባሏ ልትፈታ የሄደች ሴት ናት። በዚሁ አጋጣሚ ብትሰማው ደስ ይለኛል። እኔ ከባሏ ተፋታ ልትመጣ እንግሊዝ ሀገር ነው የምትኖረው ሄዳለች። ያኔስ የመጣችልኝን ስልክ ስልኬ ላይ ብዙ ነገር ይዤበት ነበር። እኔ እንዲህ ምለፈልፈውን ሁሉ አውጥቼ የምናገረውን ግማሹን ይዤው ነበር። ስልኬ ላይ መልቀቅ እችል ነበር። ሙሉ ስልኬን እና ጸሎት ቦታ ላይ ይቀመጥ ብላለች፣ ትእዛዝ ነው ብላ ከእጄ ላይ መንተፋ ወስዳ ነው። ከዛ በኋላ የራሷ የምትከፍተው ቁም ሳጥን ላይ ያስገባችው ቁልፏንም እጇ ላይ ነው የምትይዘው፣ ማንም እንዳይነካው ብላ ስልኬ በሙሉ ያስቀረችብኝ የኔን ማለት ነው። ገና ቀድሜ እንደምወጣ ገና ውስጡና ነው ያወቀችው። ብዙ ነገሬን ያስቀረችው ማለት ነው። እና ምንድን ነው እዛ ጋር ለምናብኛለች፣ ነግዳብኛለች፣ ብዙ ነገር አድርጋብኛለች። 5 ቀን ይከብዳል፣ 6 ቀን ይከብዳል። 6 ዓመት ያህል በጣም ትልቅ ዓመት ነው፣ ትልቅ እድሜ ነው። በእኔ እድሜ 6 ዓመት ሙሉ ተጫውታብኝ። ይኸው በባለፈውም የቀረቡት በዚህ ልብስ ነው፣ አሁንም የቀረቡት በዚህ ነው። ልብሴን እንኳን ሳትሰጠኝ በባዶ እጄ ነው ተቀጣ። ለ6 ወር እዚህ እንዳትመጣ 6 ወር ወዛ ቆይታ እንግዲህ በደንብ እንትን ብዬላት እንድመጣ ማለት ነው። የሆነ በቃ መውጣት የለብኝም ብዬ ራሴን እንትን ብዬ ስመጣ 6 ወር እዚህ ግቢ እንዳትደርስ እንዳላይህ በሚል ነው። በቃ ብዙ ነገር እዛ ጋር ስከራከራት መጨረሻ ላይ ክርክር መጣ። ብዙዎች ስለሚያውቁ ማለት ነው። በእኔ ንግስና ታምናለህ? አላምንም። በእንደዚህ በእንደዚህ አንተ በእምነቱ አታምንም፣ በቀን አቆጣጠሩ አታምንም፣ በዚህ እንትን ትላለህ፣ በዚህኛው በቃ በብዙ ነገር በዚህ ጋር ብላ ስልህ እንዲህ ጾም ነው አልበላም ብለህ ትነኛለህ። በቃ ግፊት መጣ። መጨረሻ ላይ ግፊት፣ እንደዚህ ግፊት በምን እንደማታደርገው ስለማውቅ እኔን ይዛኝ እዛ ጋ ያን ያለ ዓመት ሙሉ 6 ዓመት ሌላ 6 ዓመት መጨመር ስለምትፈልግ በህይወቴ ላይና በስጋና በነፍሴ ላይ ልትጠቀምብኝ ስለፈለኩ በቃ ምንም አታድርጊልኝ በሚለው ነው እንዲያባር አሁን ድረስ ነው የምለው። አሁን ከባለፈው ቪዲዮ በኋላ አልተደወለም እንጂ እየደወሉ ና ይገዛላል፣ ና እንደዚህ ነው የሚሆንልህ፣ ና እንደዚህ እያለች ነው፣ እንደዚህ ነው ሚዲያ ላይ ብትወጣ በል የሚሉን ብትል ራሱ ምንም አይጠቅምህም ላንተ በቃ ምንም ያደርጉ ሚዲያ ላይ ሰው አየ አንድ ቀን ሁለት ቀን አየ፣ ከዛ በኋላ ምንም ነገር አያደርጉልም፣ ዞር ብለው አያዩም። እዚህ 6 ዓመት 5 ዓመት ፍግት ብላል መጠህ እዚህ ብታደርግ ይሻላል የሚለው ነው። እምቢ አይሆንም። በቃ እኔ መስሎኝ ሃይማኖትም የተቀየረ ሳይመስለኝ፣ ሁለተኛ ለምን ጎዳና ላይ ወድቄ እንዲህ ክሬን ይዣት እንዲህ ይዣት ጎዳና ላይ ስጋ የለ ምናምን የጥዬ በላይ በነፍሴ እግዚአብሔር ለምን አይቀበለኝም? እንዳትደውሉብኝ። ይሄኛው ዲያቆን ምለወት እነግሮታለሁ። ወደ ኋላ መጥቼ ምን ምን እንዳለ እሱ ሁላ ከካናዳ መጥቶ መጀመሪያ ምን ብላ እንዳባረረችው አሁን ምን ብላ አባክና አምጥታ ምን እንደተባለ መንገድ ላይ ለእኔ ደውሎ ምን እንዳለ በኋላ መግለጽ ይችላል። አሁን የያዝነውን እንጨርስ ብዬ ነው በወርቁ ጉዳይ።
በትክክል ወርቁን እስቲ ወርቁን ከውጭም የላካለ መጨረሻ ላይ ያ ወርቅ የት ገባ?
ይላካል ይላካል ይላካል። የሎት የመንግስት አካሎች ሲመጡ እንደምልወት እንደምትናገረው አይደለች ሚዲያ ላይ ወጣ እኔ በጣም ስለማውቃት ነው። በጣም እንደምትናገረው በጣም በጣም ፈሪ ናት። በጣም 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 እዚህ ግባ አይባልም። በቃ የመንግስት የህግ አካል የሚመጣ ከሆነ ወደ እናቷ ቤት ነው የምታሸሸው።
ወርቆቿን ምናምን።
አዎ ወደ ሆነ ግለ ወደ ሆነ ማህበርተኛ ቤት ነው እንደዚህ ይቀመጥልኝ ብላ ነው የምታሸሸው። እንደዚህ ይቀመጥልኝ በቃ እዚህ ቦታ ምናምን ብላ ነው የምታሸሸው። እዛ አይሆንም። ለሆነ ጊዜ ቤቱ ሲፈተሽ እንደው በሶፍት ተጠቅልሎ ለእሷ ለራሷ ብዙዎች ስለሚያውቁ የሆነ ወርቅ እንትን ብሎ ሲፈትሹም አላገኙትም፣ ትተውት ሄዱ። የሆነ ጊዜ እንደዚህ ወርቅ በብዛት እንደዚህ የሚያስቀምጥ ያስጠይቃል በሚል ያው ጠበቃዋ ይነግራት ነበር። ያን በእንደዛ ነው።
ይቅርታ
ጠበቃም አላት። በደቂቃ በደቂቃ አንድ ክስ ቆመላት አይደለ? 60,000 ብር ነው የምከፍለው። እውነት ክስ ወረቀቴን አሳየሁታለሁ። ከኔ ጋር ታስራ ነበር ብዬዎታለሁ እኮ አብረን እኔ አንደኛ ተከሳሽ እሷ ሁለተኛ ተከሳሽ ሆኖ በሐሰት መጽሐፍ ቅዱስ ሁላ እንደማለች እኔ እነግሮታለሁ። መጽሐፍ ቅዱስ ያህል
እሱን በኋላ እመጣበታለሁ። የምጠይቀው ጥያቄ ስላለኝ እሱን በኋላ እመጣለሁ። ወርቁን ጨርስልኝ። ወርቁን
በቃ ወርቁን ድጋሜ በእንደዚህ በቃ አልሰራውም ብላ አዲስ ወርቅ አምጡ የሚለው አሁንም ድረስ ስብሰባ ላይ ናት።
አሁንም
ድረስ የመጀመሪያው ባሮጌ ወርቅ አንገታችሁ ላይ ባደረጋችሁት ድፍረት ነው አለች። በቃ እናንተ አንገታችሁ ላይ ባደረጋ ይኸውልህ እንደው ሰው ራሱ ቢገነዘብ እኮ ሰው ራሱ ቢገነዘብ ይሰማል።
አልመለሰችላቸውም የመጀመሪያውን።
ኦ የለም፣ አይመለስም። በስነ ስርዓት ተቀምጧል። ይኸውልህ እዚህ ላይ የምታደርገው ካርቶን ላይ ብዬዎታለሁ እኮ፣ ውስጡ በካርቶን ነው የሚሰራው፣ ከላይ በልብስ የሚሰራ አለ፣ ልብስ ስፌት አለ። እዛ ራሱ ማህበርተኛ ነው የሚሰፋለት ራሱ ነው። በደንብ አድርጎ በሰሎሞን ጥለት በምን አድርጎ እንደዚህ አድርጎ ይሰራዋል። ከዚህ ላይ ወርቅ ነው የሚደረገው። ዛሬ ያ ወርቅ አይደገምም፣ ዝም ብሎ ነው የሚቀመጠው አላ በብዛት እንግዲህ የእሷ መልክ ተቆጥሮ አያልቅም። ያ ሁሉ ወርቅ እዚህ ላይ ይሰራ፣ እዚህ ላይ ይሰራል።
የሚገርም ነው።
ያኛው አይነካም። እስከነ ተክሊል ነው የምትለው እዛ ይቀመጣል። ሄዶ ቆጭ ነው የሚለው አይነካም። ለላም ሲሰራ ለላ ወርቅ ነው የሚመጣው። ወርቁ በጣም በብዛት አለ። በቃ ህዝቡ ሰጦ ሰጦ ሰጦ፣ ይህ ዝም ብሎ ሞኝ ነው። በቃ ህዝቡ ይሰጣል ብዬዎታለሁ እኮ። አንድ ሰው ግን እዛ ሲመጡ አሁን መንገድ ላይ ሲመጡ የተጎዳች አለች፣ ሁለት ልጅ ይዛ የተኛች አለች፣ ምንም የሌላታል አይሰጡም ለነዛ እውነት ለመናገር ማለት ነው። በቃ ሰው ራሱ እንዴት እንደሚያሳዝን እሷ ጋር ግን አምጣ ያፈሱታል። በቃ በአንድ የሚጸድቁ ነው የሚመስላቸው። በአንድ መንግስተ ሰማያት ሰባተኛው መንግስተ ሰማያት በቃ የሚገቡ ነው የሚመስላቸው። በአንድ ሁሉንም አምጥተው እንዲህ በመስጠት ይመስላቸዋል። አይደለም። ይህንንም አይደለም። የአስራት ሙሉን ገንዘባቸውን ራሱ የአስራት ገንዘብ ራሱ ቤተክርስቲያን ከወሰዱት አባረራቸው አይደል? ራሷ ጋር ነው አምጥተው የሚሰጡት እኮ። አዲስ ወርቅ ላይ ስብሰባ ላይ ናት። አሁንም ከገባቸው እስኪ ይግባቸው እስኪ።
የሚገርም ነው። ያንን ወስዳ ሳትመልስ ጭራሹን ሌላ አዲስ እንግዲህ ቅድም ብለነዋል። አንተ እውነቱን እየተናገርክ ነው፣ የምታውቀውን እየተናገርክ ነው። ወንድማችን እውነቱን ተናግሯል። ዛሬ ብቻ ሳይሆን ባለፈውም ተናግሯል። ሴትዮዋ አጭበርባሪ፣ አታላይ፣ ወንበዴ፣ ሽፍታ እንደሆነች ያውቃል። ግን ቃል የገባችለት ነገር አለ። ያንን ያይ ነበር፣ ይመለከት ነበረ። ምክንያቱም እሷ ከእግዚአብሔር እንዳልሆነች ያውቃል። የውስጡን እሱና መድኃኒዓለም ናቸው የሚያውቁት። አሁን ግን ከጥቅም ይልቅ የእግዚአብሔር ቤት ይሻላል ብሎ ነው የወጣው። Thank you፣ በእውነት በጣም ነው የማመሰግነው። ቅድም ስለ ጠበቃ አንስተህልኛል፣ ስለ አንተም አንስተህልኛል። እንዲያው ይሄንን ነገር ከእውነት መቼም ሳትደብቅ እንደምትነግረኝ ተስፋ አደርጋለሁ። አንተና እሷ ተከሳችሁ ነበር። እንግዲህ አንተ የተከሰስክበት ያው ቤተኛ ስለሆንክ ነውና የሆነ ሰው ሌሊት ላይ ተደብድቧል። ሲደበደብ ሁለታችሁ ተከሳችሁ፣ ማዕቀብ ተጥሎባችኋል በህግ። አንተ ለ3 ዓመት እሷ ለ2 ዓመት። ይህንን ብዙ ማህበርተኛው ላያውቅ ይችላል። እስቲ ስለሱ ንገረን እውነታው።
ማህበርተኛው በሙሉ ያውቃል። ወረቀቱን ማሳየት እችላለሁ። መልቀቅም እንትን አድርገው ይችላሉ። አሁንም ስላልቀረበልኝ ነው እየጠየቁኝ ነበር። ወረቀት አለን ታስረንበት የወጣን ወረቀት ስላለ እሱ ወረቀቱ አለ፣ ችግር የለው መልቀቅ እንችላለን።
ችግር የለም ይቀርባል።
ምንድነው የሆነው? 8 ሰዓት ላይ እሱ አካባቢ የሚኖር እስጢፋኖስ የሚባል አለ። እሱ ሌሊት ይመጣል። ምንድነው እስር ቤት ቢያንስ 17 ዓመት ያህል ታስሮ በይቅርታ መንግስት ሲቀየር የተፈታ ሰው ነው።
እሺ።
ቤትህን እሰራልሃለሁ በማለት ቃል ገብታለት የሆነ ትንሽ ገንዘብ ሰጠው፣ የሆነ ገንዘብ ይቀረዋል። ያን ገንዘብ
ለምንድን ነው ቃል የገባችለት?
ቤትህን ቤቱን ሊሰራ ነው። የሆነ የቀበሌ ቤት አለ፣ ቤት ሊሰራ ነው። እንደዚህ ከፈለች ሚዲያ ላይ እኔ እወጣለሁ። በሚዲያ ብዙ ገንዘብ እንደምታሰባስብ ያውቃል። የሰፈሯ ሰው ነው ብየዋለሁ። ቢያንስ ከሰፈር እዛ ከሚኖረው ከሰፈሩ ላይ ያው ተፈሪ ነው ማለት የምችላለሁ። እሱ ታዋቂ ነው፣ በቃ ኃይለኛ ሰው ነው።
Okay፣ ቢዝነስ ልትሰራበት ቢዝነስ ልትሰራበት ልክ ለእናንተን ሚዲያ ላይ አሳይታ በእናንተ ቢዝነስ እንደሰራችው ለእሱም ቢዝነስ ለመስራት ነው በሱ ላይ። እሺ።
አዎ እዛ ቤትህን እሰራልሃለሁ በማለት ቃል የገባችለት ገንዘብ አለ። ትንሽዬ ገንዘብ ሰጠችውና አቆመችበት። ያን ገንዘብ ስታቆምበት ተመላለሰ። ቢያንስ ብዙ ጊዜ ተመላለሰ። አንድ ወር ይጠይቃል ይጠይቃል፣ ነገ ዛሬ ነገ ዛሬ ስትለው የሆነ ቀን መጠጥ ይጠጣና መጥቶ ዶፍ አወረደ በኮብል ከውጭ ነው።
በድንጋይ እየወረወረ።
አዎ ሰውን እረዳለሁ እያልሽ እያመጣሽ እየሰበሰብሽ ገንዘብ እየሰበሰብሽ ከኛ በላይ አንቺ ማን ሆነሽ ነው ይሄን ያህል ገንዘብ የምትሰበስቢው? ለእኔ ካላካፈልሽ ይሄን ያህል ካልሰጠሽ ቤት እሰራለሁ ይሄን ያህል ቃል ገብተሽ ዛሬ እምቢ ብለሽ አላደርግልህም ብለሽ የምትሰመጭ ማነሽ ብሎ ሲያደርግ ውስጡን ኧረ ውጣልኝ ገብረስላሴ፣ ኧረ ውጣልኝ፣ ኧረ መኪኖችን ፈጃቸው፣ ኧረ ውጣ ነው የምትለኝ። እውነት ለመናገር በጣም ብዙ ዋጋ ከፍያለሁ እዛ ቤት ላይ፣ በጣም ቤት ውስጥ ከሚሰራው ተንዘርዝሬ የወጣሁት እኔ ነኝ። እሷ ከኋላ ነው የወጣችው። ወጣውና ከልጁ ጋር የተያያዙት ጸብ እኔ ራሴ ነኝ። ጸብ ስንያዝ ከልጁ ጋር ጉልቤ ነው፣ ታዋቂ ነው፣ ብዙ ነገር በጣም ተፈሪ ነው። እንደውም አይተው ከሆነ የሆነ የፕሮቴስታንት እንትን ሚዲያ ላይ ሁሉ የወጡ ይሆናል። ቆይ ታየዋለህ፣ ያዩታል።
አለ አሁን ፕሮቴስታንት ሆኗል።
አዎ ሆኗል። ያ የሆነውም እሷ እምቢ ብላው ስትሄድ ሄደ። በቃ እዛ ምን ያህል ገንዘብ ተቀበለ። እዛ ቤቱን የጨረሰው በዛ ስለሆነ ማለት ነው። ሄዶ ገንዘብ ፍለጋ ማን ነው እዩ ጩፋ ጋ ነው የሆነ እንትን ጋ ሄዶ ነው ግማሽ ገንዘብ ተቀብሎ መጥቶ ቤቱን ያሰራው። ለምን ጀምሮት ከስር እምቢ አለችው፣ አልሰጠህም ነው ያለችው።
ያን ስታደርግ እሷና እኔንን የወጣን ውጭ ላይ ከልጁ ጋር ተያያዝኩኝ ለብዙ ሰዓት ውስጥ ማን ይድረስልኝ ውስጥ ያሉት እሷ ወጣ ውጭ ላይ ሆና ብቻ የሆነ ፍልጥ ነገር ነው ይዘ ያለ በለው እንዳትጠቃለት ለዚህ እንዳታንስ በለው በለው ገብረስላሴ አይዞህ ለእኔም አለው ብላ እሷ ሁላ ትመታው ነበር። በዛ ሰዓት ምንድነው ልጁ ተያይዘን ከውስጡ ላይ ያሉት ተጎዱ ወጡልኝና ብዙ ነገር አገዙኝ። እሱ ያው ግንባሩ ምኑ ተጎዳና በጣም በጣም ተጎድቷል። ፍንክት ደም ምናምን ስለነበረው ይበልጥ ይሁን ግን እሷ ናት የመታችው፣ እውነት ለመናገር ማለት ነው። ዝም ብላ ነው ወደኛ ምጭ ነው እንጂ ሁሉን ነገር ማለት ነው። በሆነ ነገር ነው ወሩራ የመታችው። ልቤን ሁላ ማለት ጀምሯል ከዛ በኋላ ማለት ነው። እንደዛ ሆኖ ሄደና ጠዋት በሻሽ ነገር ጠቅልሎ መጣ። እዚህ እንትኑ ግንባሩ ጠቅልሎ መጣና እዚህ ቤት እንደ በሬ ደም አፈሳለሁ ውጭ በሏት አለ። እሷ አትወጣም እምቢ ብላ ተቀመጠች። ጋሹ ነው የወጣ። ጋሹ ማለት ያው እዛው አገልጋይ የነበረ በሚዲያ ላይ ወጥቶ የነበረ ነው። ጋሹ ሲወጣ
ፕሬዝዳንት የነበረ ነው፣ ዋና ስራ አስኪያጅ የነበረ ነው። አሁን ጥሏት ወጥቷል ወንድማችን፣ እግዚአብሔር ይመስገን።
አዎ በትክክል ጋሹ ወጣና ያኛው ሰውዬ ሹራብ ነገር የለበሰው እዚህ ላይ ኮብልስቶን ይዟል። ልክ ወይ እሷን ወይ እኔን ነው የሚፈልገው። ጋሹ ሲወጣ እንዲህ አደረገና እንዴ አንተ ነህ እንዴ ብሎ ቶ እና እዚህ እኮ እንደዚህ እንደዚህ አድርገው ግን ቀድሞ ወዶ ከሷል እሱ እንደዚህ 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 አድርገው ነው እዚህ ቤት እንደዚህ ምናምን አለ። ጋሹ ደልሎ ምን ብሎ ምን ብሎ ምን ብሎ ሸኘውና እሱ ከሶ መጥቷል፣ ቤቱ ተኝቷል። ከዛ ምን አደረገች? ከአንድ ማህበርተኛ ግለሰብ ሴት ጋር ስልክ ደወለችና እንደዚህ እንደዚህ ተፈሪውን ሰውየው መጥቶ ሳይጨርሰኝ የሆነ የህግ አካሎችን አምጪና እንደዚህ አድርገሽ አስፈራሪልኝ ብላለቻት።
Okay፣ አስፈራሪ በገንዘብ ልትገዛ።
አዎ ያቺ ግለሰብ ምን ይዛ መጣች? ባለ ሶስት ኮከብ ያለው መከላከያ ይዛ መጣች። ማን ነው እንደዚህ የሚለው? ገብረ ያቺ ነው የምለው፣ ያቺ ማህበርተኛ የምትባለዋ ግለሰብ።
አይ ነው ገባኝ። አዎ
ይዛ መጣችና እንደ ማን ነው የሚረብሸው? እንደዚህ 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 ከሌ እስኪ እንተያይዘ ልጁ ጋር እሱ የለም በጣቢያ እናስጠራው ተባለ። እኔ ሄድኩ፣ እሷ ሄደች። ከቤቱ አንድ ግለሰብ አብሮኝ ሄደ። ከዚያ ሄድና ጣቢያ ስነድ ምናምን እንግዲህ ያኛው አርፈ ቁጭ በል ሊለውም ሊያስፈራራው እንዳደርስባት ምናምን በሚል ሊል ነው የመጣ የህግ አካሉ።
እሺ።
ከዛ ከሄድ በኋላ ጣቢያ ምናሉን ቀድሞ እሱ ከሷል፣ የተጎዳውም እሱ ነው፣ ያስጎዳችውም እሷ እንደሆነች በብዙ በክትትል በብዙ ነገር ምስክርም አለ። ስለዚህ እነሱ በእስር ቤት ይቀርባሉ። ቀድሞ የከሰሰ እሱ ነው። ጎን ለጎን ማስኬድ እንችላለን። ከተጎዳች ንብረት ከተመታባት በር ከተደበደበባት ግን ቀድሞ ከሷል ተባለና እኔ በዛው ታሰርሁኝ። እሷ የምታደርገውን አድርጋ ወደ ቤቷ ሄደች። እኔ ግን አድሬ በዛው እስር ቤት ሄድኩ። ምን ሆነ? እኔ በአራተኛው ቀን በዋስ ስወጣ ክሱና አንድ ላይ ሆነና እሷም አብራ እንድቀርብ ሆነ። እሷ እንግዲህ ያኔ አልታሰረችም፣ ያው ሰው ይገባዋል ያልታሰረችበት ምክንያት። እኔ ግን ድሃው ታሰርኩ። እውነት ይሰማኛል፣ ከልቤ ነው ማለት ሰው አባ
እውነት ነው። አይዞህ።
እኔ ግን እኔ ምስኪኑ ግን ታስሬ ስቀርብ እሷ ግን የምትፈልገውን ነገር አድርጋ ወደ ቤቷ መጣች። ከሱ ግን ጎን በጎን ነው። እውነት ነው በጣም ያ እንደዛ ሆነና ምን ሆነ? በሌላው ቀን እንደዛ በዋስ ሆኜ ስወጣ እኔ መጥሪያ ከቤት መጣልን። ከቤት ሲመጣልን በእንደዚህ ፍርድ ቤት
አይዞህ ትንሽ ትንሽ እንትን በለው እንትንህን ግድ የለም የሴትዮዋ ግፍ መድኃኒዓለም እሱ ይፈርዳል። የተወደዳችሁ ተመልካቾቻችን ትንሽ እሱም እንትን እስከሚልለት እንግዲህ የሴትዮዋ ግፍ እስከዚህ ድረስ ነው። ለማንኛውም ነገ ፕሮግራም አለን በዋግኽምራ ሰሜን ወሎ ከብፁዕ አቡነ ኤርሚያስ ጋር በመነጋገር የተጎዱትን መቼስ በሚዲያ አይታችሁታል። የተራቡ የተጠሙ ወገኖቻችን አሉ። እነሱን ከ7 PM ጀምረን እርዳታ እናሰባሰባለን። ከ10 ዶላር ጀምሮ የምትችሉትን ነገር እንድታደርግ ከወዲሁ ለማሳሰብ እንወዳለን። በዚህ አጋጣሚ ለእውነት ነው ወንድማችን በእድሜው ብቻ ሳይሆን በማጣቱ በድህነቱ ምንም በሌለው በረንዳ አዳሪነቱ ተጠቅማ ነግዳ አትርፋበት ነበር። እንደዚህ ልቡን ተሰምቶት የተናገረው ያስለቀሰው እሷ ሂድ በለው አይዞ በርታ እያለች ሰውን አጋጭታ እሷ በገንዘቧም በምኗም ወጣች። እሱን ግን አሳሰረችው። ታስሮ 4 ቀን እዛ መከራውን አየ እና ይሄ ይሰማል። በማናችንም ቢሆን ወንድማችን አይዞ፣ ከምንም በላይ ግን እግዚአብሔር ከዚያ ቤት መንጥቆ አውጥቷል። መድኃኒዓለም በሚያውቀው እና ብዙ I think so ይሰማል አይደል? አሁን
ይሰማል አባ፣ ይሰማል ይሰማል
ይሰማል አይደል? መልካም። እስቲ ቀጥል። እሺ፣ በአራተኛው ቀን ወጣህ አንተ እና ወደ ፍርድ ቤት ልትሄዱ ነው።
አዎ፣ ከዛ በኋላ በዋስ በበነጋታው አቀረበኝ። 4 ቀን ብሎ ቀረበ። እኔም ግልጹን የተናገርኩት ፍርድ ቤት ማታ መጥቶ እንደዚህ እንደዚህ አደርጋለሁ ብሎ ሲል ያው ራሴን ለመከላከል አድርጌዋለሁ ነው ያልኩት። ሲመጣ ራሴን ብቻዬን ደግሞ አይደለም ያደረግኩት፣ ባለቤቷም አለች። ራሴን ለመከላከል እንደዚህ አድርጌያለሁ አልኩት ለዳኛው። ያው ራሱን ለመከላከል ጥበቃ ነበርኩ ብዬዋለሁ። ያ ራሱን ለመከላከል ያደረገው ነው ብሎ 2500 ብር ዋስ ፈቀደልኝና እንዳሉና እንዳለና ጋሹ ናቸው መጥተው የከፈሉልኝ ብሩን። ከዛ በኋላ ወጣሁኝ እኔ ይኸው ወረቀቱን ራሱ ይዤዋለሁ። የሚገርመው ነገር ወጣሁኝና በውጩ ነን መጥሪያ መጣልንና በውጩ ነው ይከራከራል ዳኛው። መጥሪያ ሲመጣልን አንደኛ ተከሳሽ እኔ፣ ሁለተኛ እሷ ሆኖ ነው መጥሪያ የመጣው። ከዛ በውጩ ነን ስንከራከር የመጀመሪያው ቀን ስንሄድ እንግዲህ ምን አለች ከወጣው በኋላ ገብረ ስላሴ አለችኝ፣ ይህን ነገር ካሜራው አለ፣ ካሜራውን እናሳይ ስል እንደዚህ እንትን ብሎ ነው ስል ካሜራው ላይማ ስመታውም ያሳያል፣ አንተ ስትመታውም ያሳያል። ይህን ነገር መሸምጠጥ መካድ አለብን። ካሜራውን እንደካሳየን የኔ ነገር ይታያል፣ ወደ ፍርድ ነው የምንሄደው። ይህን ነገር ማድረግ ያለብን ብሎ ከወጣው በኋላ ማለት ነው አልነካንም ብለን መሸምጠጥ መካር ነው ያለብን ብላ ነው ያለች።
በጣም የሚገርም ነው።
እና ፍርድ ቤት ድረስ ሄደን መጽሐፍ ቅዱስ እኮ ይመታል። ክርስቲያን በመጽሐፍ ቅዱስ ይመታል፣ ሙስሊም ደግሞ ቁርአን አለው የሚምልበት። ይህን ነገር ልናደርግ ነው ስላት በቃ ማድረግ አለብን ትእዛዝ ነው። እሷ ናት ያለች። ይህን ነገር ካላደረጋችሁ ይከብዳችኋል ብላኛለች ነው የምትለኝ። ከዛ ይሄን የመጀመሪያ ጊዜ
እመቤታችን ካዱ ብላናለች ነው።
አዎ እሷ በቃ መቀለጃዋ ናት ብላኛለች። ይህን መጽሐፍ ቅዱስ መምታት አለብን፣ ይህን መጽሐፍ ቅዱስ መምታት አለብን። እኔ ደነዘዝኩ። መጀመሪያ አንደኛ አምኛለሁ። እዛ ጋር መጀመሪያ ብቻዬን የቀረብኩ ጊዜ ራሴን ለመከላከል አድርጌዋለሁ ብያለሁ። እና እዛ ሲሄድ እንደዛ ዳኛዋ ፊት ቀረም ተጠራን። አድርጋችኋል አላደረግንም አል። እውነት ለመናገር በቃ ውሸት ሲሆን አፌ ነው በቃ እንትን የሚለው እንትን ይልብኛል፣ በቃ ይተበተባል። በቃ እንዲህ የሚል ነገር ነው በቃ ለዳኛው ያሉ መጽሐፍ ቅዱስ ምቱስ ያለችን ሎቱ ስብሐት እንግዲህ መልእክት አለኝ ብላ ነች ሴትዮ የምትቀበለው። መጽሐፍ ቅዱስ ያልን የመታችሁ በቃ አላደረግንም ብላ ሙሉ ማለት ነው። በቃ እንደዚህ አድርጋ አላደረግንም ብላ በመጽሐፍ ቅዱስ የመታችሁ ፍርዱ ላይ ቀርልን እኮ ነው። መጀመሪያን ያምኛለሁ አድርገነዋል። ያን ሁሉ አድርገን ምለን እሷና እኔ በውጩ ነን ስንከራከር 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 ምን አደረገ ዳኛ? ይኸውልህ ወይ ይህ ሰውዬ ገንዘብ ከተሰጠው መጥቶ መታረቅ የሚችል ሰው ነው። 17 ዓመት የታሰረ ሰው ነው። ስራ አይፈልግም፣ ገንዘብ ግን ይፈልጋል። ዋሽታለታለች። መጀመሪያ ገንዘብ ትስጠኝና ልታረቅ እያለ ነው። በውጭ ነው ስንከራከር አልሰጠውም። ለዚህ ሰውዬ አንዴ ምዬበታለሁ፣ አንዴ ገንዘብ አልሰጠውም፣ እከራከራለሁ፣ ነፃ እወጣበታለሁ፣ ጠበቃ አቆማለሁ አለች። ይህ ሰውዬ የጠየቃት ከ50 ሺህ ብር አይበልጥም። ለጠበቃዋ ግን አንዴ ሲቆም እስከ 60 ሺህ ብር ነው አንዴ በሚቆምበት የምከፍለው። ልብ ብሎ ህዝብ ራሱ ሊያዳምጥ የሚችለው ማለት ነው። ይህን ሁሉ አድርገን ይሰማል
ይሰማል ይሰማል።
ጠበቃውም ላይ አድናት ማለት ነው። ጠበቃውም ላይ አድናት መጨረሻ ላይ ስንከራከር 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 መጨረሻ ላይ ምን ሆነ? እኔን 6 ወር እሷን 3 ወር ሊፈርድብን በሙሉ ጨርሶ መጨረሻ ላይ በእስር ቤት አድራችሁ ነገ ለውሳኔ እንድትቀርቡ ነው ያለን። ከብዙ ቀጠሮ ጊዜ ይህን ሁሉ ማህበርተኛው ያውቃል። ይህን ስንት ዓመት ቢያንስ አንድ ዓመት ያህል በቀጠሮ ተመላልሰናል። ይህን ሁሉ ማህበርተኛው ያውቃል። አብሯት የሚመላለሱ ብዙ ስላሉ ማለት ነው። ዛሬ ታስራችሁ ነገ ለውሳኔ እንድትቀርቡ ብሎ ሲለን በእስር ቤት ነው የቀረብነው እሷና እኔ። በእስር ቤት ስንቀርብ እግዚአብሔር ይስጣቸውና እነጋሹ ለመኑት። ይህን ቅርብ በቃ ቤተሰባቸው ነው እንዳለና ጋሹ ለምነውት በቃ እንደዚህ አድርግ እንደዚህ አድርግ፣ አንደኛ የልጁ የክፍለ ሀገር ልጅ ነው፣ ምንም የማያውቅ ልጅ ነው፣ እንደዚህ ነው፣ በቃ በስህተት ነው ነገሮች ሁላ ተፈጽመዋል ብለው የእርቅ ወረቀት ይዞ መጣ። በጣም ብዙ ለምነውት ማለት ነው። መጀመሪያ ዳኛ የፈረደብን እኔን 6 ወር እሷን 3 ወር ፈርዶብናል። ከዛ በኋላ የእርቅ ወረቀት ሰውየው መጣና ቁሞ አብሮ ሲያስገባ እኔም በ3,000 ብር በ3 ዓመት ገደብ እሷን በ1,000 ብር በ2 ዓመት ገደብ አድርጎ ለቀቀን። የክሳችን እንትን ይህን ይመስላል ማለት ነው።
ገደብ ማለት ምን ማለት ነው? ገደብ ከሀገር እንዳትወጡ ነው።
3 ዓመት ውስጥ ምንም ነገር ላላደርግ፣ ሰው ላይ ጥቃት ላልፈጽም፣ የሆነ ነገር ላላደርግ፣ ይህን ነገር አድርጌ ብሄድ ያ ገደብ ሊቀሰቀስ ማለት ነው። ያኛው ክስ መጀመሪያ የተፈረደብን ፍርድ ሊነሳ ማለት ነው። እሷንም እንደዚህ አይነት ነገር ወንጀል ፈጽማ ብትሄድ
እሷም እሷም ወንጀል እንዳትሰራ ማለት ነው። እሷም ወንጀል እንዳትሰራ ድጋሚ ሰው እንዳትደባደብ።
ድጋሚ ሰው ወጣ ላትደባደብ፣ ግን ብዙ ጊዜ የምትደባደበው።
እሺ።
ያን አደረገና በገደብ አድርጎ ያው በክሳችን መሰረት ይህን ይለቀናል። ከእንደገና ግን በኋላ ሁሉ ተነሳ፣ አንተ ነህ ያሳሰርከኝ፣ አንተ እንደዚህ ባትወጣ እንግዲህ ራሷ ውጣ ብላኝ ነው። እዛ ውስጥ አገለግላለሁ። ራሷ ናት አዛዥ፣ ራሷ ውጣና መኪኖችን ከአደጋ ድን፣ በሬን ሁላ ሰባበረው፣ እንደዚህ ያደረገብኝ ሌላ ነገር ሊያደርግብኝ ነው ሰውዬ፣ ውጣና እኔ እንኳን እኔ ለአካላት ወይ አይኔ ይጠፋል ወይ ጥርሴ ይወልቃል ወይ እጄን አጣለሁ ብዬ ላልፈራሁትና ላልሰጋሁት እሷ ለመኪናዋ እንትን ብላ ነው ሰግታ እንደዚህ ያስወጣችኝ። ግን በኋላ ምን አደረገች? አንተ እኔ ሁላ ስር ያመጣብኝ ትላቸዋለች ለማህበርተኛው፣ እኔ ላይ ሰው ጥላቻ እንዲኖረው ማለት ነው። አሁን ትንሽ ሰዎች ጥላቻ ስላላቸው እኔ ላይ ማለት ነው እሱ ነው እንደዚህ ያደረጋት እያሉ እሷ ናት ውጡ ውጡና እንደባደብ የምትለው። አሁንም ውጡና በጣም ብዙ ሰው ነው የምታስመጣው ማታ ማታ። እዛ አካባቢ ያሉ ሰዎች ራሱ በዚህ አጋጣሚ የምገልጸው ነገር አለ። በጣም ይቅርታ የምጠይቃቸው ማለት ነው። አንዴ ቤቱ ሲሰራ ምን አደረገችኝ? እኔ ከሹፌሬ ጋር ወጥቼ ወደ ሆነ ስራ ቦታ ልሄድ ነው። ይኸኛው ቤት ወደ ጣሪያ ስለመጣ ከቤቶች ሁሉ ደፋር አንተ ነህ፣ ከዚህ ቤት ስልክ ነገሮች ሁሉ ቶሎ የምትፈጽምልኝ ውጣና እኔ ከሄድኩ በኋላ ቤቱን አፍርሰዋለች። ሎቱ ስብሐት፣ ይኸው እግዚአብሔር ምስክሬ ነው። እኔ ወጥቼ ልሄድ ነው። እኔ ካለው እዚህ እሷ ናት ነው የሚሉ፣ እሷ ናት ነው የሚሉ።
በጣም የሚገርም ነው።
እዛ አካባቢ ያሉት ሁሉ ቢሰሙት ማለት ነው። እነ ጅላል ሁላ ቢሰሙት በጣም ጥሩ ጥሩ ልጆች አሉ ለእኔ የሚያስቡ። ይህ ልጅ አመጣጤን ተሰልፌ በፊት ጎዳና ካሉ ልጆች ጋር እየተሰልፌ ምግብ ስበላ ያውቁኛል፣ በጣም ያውቁኛል። ልጅ እንዳለ መጣ የሰፈሩ ሰው እንዳለ ቤቷን ወጥቼ እኔ ሞኝ ነኝ ትእዛዝ ፈጽም ብዬ ጭንቅላቴ ላይ ምን እንዳስቀመጠች ወጥቼ የሰው ቤት ማፍረስ ጀመርኩ።
እሺ።
የቤት ልጆች በሙሉ ፈርተው አንድ ክፍል ቤት ነው የተወተፉት በሙሉ። አንድ ልጇ የመጀመሪያ ልጇ ነው አብሮኝ አካፋ ይዞ የወጣው፣ እውነት ለመናገር ማለት ነው። የመጀመሪያ ልጇ ከኔ ጋር የወጣው እና ውስጥ ገብቷል። አባ ደግሞ መጽሐፍ ይዘው ውስጥ ነበሩ። እንዳለ የሰፈሩ ሰው ቤት መጥቶ ገባ በሙሉ። እንዴት ጣራችን ወጥታ ታፈርሳለች? መጀመሪያ እየዞረች ወላዲተ አምላክ አዛኛችን ቤት ለቃችሁ ውጡ እያለች መጀመሪያ ጭንቅላታቸው ላይ የሆነ ነገር ልካባቸዋለች። በየሰፈር ዙራለች ቤታቸው። እሷ ቤት ላፈርሰው ትላለች። ጭራሽ አንተ ጀመርከው እዚህ ላይ ወዳ ያሉ አጣና ጣና ይዞ ሁሉም ሰው ነው የመጣው። ሁሉም ሰው በሙሉ ከቦ እኔን ፍንክትክትክትክት አድርገው ሊጥሱ ልጇ ደረሰልኝ።
የሚገርም
አባ ከኋላ ሰሙና መጣው። በበትረ መስቀሉ ይዣቸዋለሁ፣ ይህ ልጅ እንዳትነኩት ነው ያሉ። ወጣው መስቀል ይዘዋል። እንዳትነኩት ይህ ልጅ ታዝዞ ነው። እስቲ ቆይ እንሰማለን ምን እንደሆነ። እሷ እስከምትመጣ ድረስ ይህ ልጅ እንዳትነኩት ሰው ማለት ነው። በኃይለኛው ተነስቶ እኔ ዛሬ ይቅርታ ጠይቃችኋለሁ። እዛ አካባቢ ላሉ ለሚሰሙት ራሱ ማለት ነው። ውጣና እንግዲህ የሰው ቤት አፍርስ እስከምትለኝ ድረስ ማለት ተጃጅዬ ስንት ዓመት እንደተጫወተችብኝ ይህን አደንዛዥ ዕፅ አስወስዳ ማለት ነው። እንዳለ የሰፈር ሰው ሲመጣ አባ ገብረ መስቀል ናቸው ወጥተው እንዳትነኩት ልጁን እንዳትነኩት ታዝዞ ነው።
የሚገርም ነው።
እስቲ ቆይ እሷ ትምጣና ትፈቱታላችሁ ተብለው ወዲያው ተደወለ። ሰውም ውጭ ላይ ወጣ። ወዲያው አልመጣም አለች። እሷ ቆይ ስራ ላይ ነው ያለች። አምሽታ መጣች። ሁሉ ከተበታተነ በኋላ እኔ እንግዲህ እንዳትነካሉኝ እዛ በኋላ በቃ አልነካም ብዬ እኔማ በቃ እውነት የእግዚአብሔር ሰው ናት ብዬ ራሴን አሳልፌ ልሰጥ ማለት ነው። ያ ሁላ ህዝብ መጥቷል፣ ልሰዋ ማለት ነው። እኔ በቃ ያ ሁሉ ወጣት መጥቷል። የሰው ቤት ነው የፈረሰው። ጣራ ወጣ። የሰው ቤት ጣራ በመዶሻ መንቀል ማለት ከባድ ነው፣ ከባድ ነው።
እንዲያው በእውነት በጣም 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 የሚያሳዝን ነው።
ያን ሁሉ
ይሄን ሁሉ ስራ እየሰራ ይሄን ሁሉ እያደረግ ግን እሷ የምታስበው እንዲያው አያይዘህ እንድትመልስልኝ እፈልጋለሁ። እንደዚህ ትደክማለህ፣ እንደዚህ ትወጣለህ፣ ትወርዳለህ። ሰው እንግዲህ በቤተ ክርስቲያናችን እንኳ ሰው ሰርቶ ጥሮ ግሮ ራሱን እንዲለውጥ እንዲያድግ ይደረጋል። ሃይማኖታዊ ስርዓቱንም ይፈጽማል፣ ያስኬዳል። ይሄ ያለ ነው። እሷ ግን የምታስበው ለገንዘቧ፣ ለልጆቿ፣ ለቤተሰቦቿ ሁሉን ነገር ማድረግ ነው። ለአንተ ፍጹም ያን ሁሉ እንደዚህ ያገለግላል። ቤቷ ውስጥ ነህ፣ እንደሌላው እንኳ ውጭ አትወጣም። የምታደርገው አንተ ነህ። አንዳንድ ጥያቄዎች በኋላ አነሳላለሁ። ዛሬ ወገኖቼ በእውነት እውነተኛ ሚስጢር ስለሆነ ነው ይሄን ሁሉ ሰዓት የያዝነው እና አንድ ደግሞ ዲያቆን ነኝ ብሎ አንዴ ይመጣል፣ አንዴ ይሄዳል። ይሄ ከካናዳ የመጣው እንዲያውም ባለፈው በወጣው ለልቅቃሚ ሳንቲም ብለህ ነው ብሎ አስተያየት ሲሰጥ አይቼዋለሁ። እሱ ጫማ ካልገዛችሁልኝ ይሄን ካላደረጋችሁልኝ ያለ ገንዘብ ሲለምን የነበረ ሰው እንደሆነ በራሱ comment አምኗል ባለፈው ጊዜ። እና ለምንድን ነው ልጆቿ የምሰማው? እኔ ልጆቿ ላይ ልፈርድ አይደለም፣ ማድረግም አለባቸው። ግን ለሁሉም ካደረገች እውነት ከሆነ ለሁሉም ነው። ልጆቿ ጅም ቤት ይሄዳሉ፣ ትምህርታቸውን ይማራሉ።
እንዴት ነው ይሄስ ለልጆቿ የሚደረገው ለእናንተ ለምን ያላደረገችው?